ሰላም ጤና ይስጥልኝ። እንደምን አመሻችሁ። ከሀገር ውስጥና ከውጭ የተገኙ መረጃዎችን አዘጋጅተን እዚህ ስቱዲዮ ተገኝተናል። ወደ እናንተ ለማድረስ ተዘጋጅተናል። በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ ስለምትከታተሉን እናመሰግናለን። አለኝ ቢተው ቴክኒኩን ይቆጣጠረዋል። እኔ እስክንድር ላቀው መረጃዎቹን ወደ እናንተ አደርሳለሁ። አብራችሁን አምሹ። ኢትዮጵያን በውጭ የሚወክሏት ሚስዮኖች ጥናትን መሰረት በማድረግ በአዲስ መልኩ እንደሚዋቀሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትላንት ለ10 ቀናት የሚቆይ የዲፕሎማቶችና የተጠሪ ተቋማት ሰራተኞች ስልጠና አስጀምረዋል። በመርሃ ግብሩ ባስተላለፉት መልእክት ለውጡን ተከትሎ የውጭ ጉዳይ ሚኒስቴር ተልእኮውን በብቃት ለመፈጸም የሚያስችለውን የአሰራር ማሻሻያ እያደረገ መቆየቱን ተናግረዋል። በተለይም ላለፉት 6 ወራት ሲከወኑ የነበሩ የአሰራር ማሻሻያ ጥናቶች ተግባራቶች አሁን ላይ ከሞላ ጎደል ተጠናቀው ለትግበራ መዘጋጀታቸውን ነው የገለጹት። ስልጠናውን ማሻሻያ በተደረገባቸው የተቋሙ አሰራሮች ላይ የጋራ ግንዛቤ ለመያዝ ያስችላል ብለዋል። የአሰራር ማሻሻያዎቹ ተቋሙ የተጣለበትን ኃላፊነት ተልእኮዎች በብቃት ለመወጣት ታሳቢ ተደርጎና ጥናት ላይ መሰረት በማድረግ የተከናወኑ መሆናቸውን አስረድተዋል። በተለይ ዋና መስሪያ ቤቱ አጠቃላይ የዲፕሎማሲ ስራ የሚያሳልጥ ዋነኛ ማዕከል እንዲሆን ታልሞ እየተካሄደ የአሰራር ማሻሻያ መሆኑን ገልጸዋል። ሚስዮኖችና ቆንስላዎች የሚያከናውኑት ተግባራት የሚያጋጥማቸውን ፈተናና ያሏቸውን እድሎች ከግምት ያስገባ ግምገማ እየተደረገባቸው ተናግረዋል። ጥናትን መሰረት በማድረግ የአጋር አካላትን ምክረ ሐሳብ ከግምት በማስገባት ሚስዮኖቹን በአዲስ መልኩ የማዋቀር ሥራ እንደሚሰራም ነው ያረጋገጡት። ይህንን ተከትሎ ዲፕሎማቶችን በእነዚሁ ሚስዮኖች የመመደብ ሥራ እንደሚካሄድ ጠቁመዋል። ሰራተኞቹ በኢትዮጵያ ላይ በውጭ ኃይሎች እየደረሰ ያለውን ጫና ከግምት ያስገባ ጠንካራ የዲፕሎማሲ ሥራ ማከናወን እንዳለባቸውም አሳስበዋል። ስልጠናው አህጉራዊ፣ ዓለም አቀፋዊ ለውጦች ከግምት ያስገባ የዲፕሎማሲ ሥራ ለመስራት የሚያስችሉ ክህሎቶችን ለማጎልበት ትኩረት ያደርጋል ነው የተባለው። መደበኛ የዲፕሎማሲያዊ አሰራር ከዲጂታል ዲፕሎማሲ ጋር በማጣመር የሚስዮኖች ተልእኮን በብቃት መወጣት የሚያስችሉ ጉዳዮችም ሌላኛው የስልጠናው ትኩረት መሆኑን ኢዜአ ዘግበዋል። ከዚህ በተጓዳኝ አገራዊና ተቋማዊ የአሰራር ለውጥ ላይ ለሰልጣኞቹ ማብራሪያ ይሰጣቸዋልም ተብለዋል። የመዲናዋን ሰላምና ደህንነት ለመጠበቅ በፖሊስ ኮሌጅ የሰለጠኑ 259 ወጣቶች ተመረቁ። የአዲስ አበባ ከተማን ሰላምና ደህንነት ለመጠበቅ በፖሊስ ኮሌጅ ስልጠና የወሰዱ 259 ወጣቶች ተመርቀዋል። ከተመራቂዎቹ መካከል 32ቱ የፖሊስ አባላት ሲሆኑ ቀሪዎቹ የማርሻል አርት ስፖርተኞችና በጎ ፈቃደኛ የሰላም አስከባሪዎች ናቸው። ሰልጣኞቹ ወደ ሥራ ሲሰማሩ የአካባቢያቸውና የከተማውን ሰላም በማስጠበቅ ረገድ ጉልህ አስተዋጽኦ እንደሚኖራቸው ተገልጿል። በቀጣይም 27540 ወጣቶችን ለማሰልጠን የምልመላ ሥራዎች እየተከናወኑ መሆኑ ተጠቅሷል። በሥነ ሥርዓቱ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤን ጨምሮ የከተማዋ ከፍተኛ የመንግሥት ሥራ ኃላፊዎች ተገኝተዋል ሲል የዘገበው ኢዜአ ነው። በቤንሻንጉል ጉሙዝ ክልል የመተከል ዞንን ሰላም ለመመለስ በሚደረገው ጥረት የሁሉም ኢትዮጵያውያን ጠንካራ እገዛ እንደሚያስፈልግ የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን አስታወቁ። የጉሙዝ ማህበረሰብ አባላት በመተከል የጸጥታ ጉዳይ ላይ ዛሬ በአሶሳ ከተማ ውይይት አድርገዋል። በውይይት መድረኩ የተገኙት ርዕሰ መስተዳድሩ እንደተናገሩት ረዥም ጊዜ የወሰደው የመተከል ጸጥታ ችግር የሰው ሕይወትና ንብረት አጥፍቷል። የመንገድ ግንባታን ጨምሮ የተለያዩ የልማት ፕሮጀክቶችን ማስተጓጎሉ ተጠቁሟል። አርሶ አደሩ እንደ ልቡ እርሻውን ማከናወን አለመቻሉን ነው ያመለከቱት። ይህን ድርጊት የሚፈጽሙት ደግሞ የሕዝብና የሀገርን መለወጥ የማይፈልጉ የጥፋት ተላላኪዎች መሆናቸውን ገልጸዋል። ችግሩን በዘላቂነት እንዲፈታ የፌዴራል መንግስት የማያቋርጥ እገዛና ድጋፍ እያደረገ መሆኑን የጠቀሱት ርዕሰ መስተዳድሩ ድጋፉን በሚገባ መጠቀም ይገባናል ነው ያሉት። በክልሉ የመተከል ጉዳይ ዳር ቆሞ የሚመለከት ባለድርሻ ሊኖር አይገባም ብለዋል። ጉዳቱ ከክልሉ አልፎ የሀገር ነው ያሉት አቶ አሻድሌ የመተከልን ሰላም ወደ ቀደመ ሁኔታው ለመመለስ የመላው ኢትዮጵያውያን የተጠናከረ እገዛ እንደሚያስፈልግም ነው የገለጹት። ውይይቱ የጸረ ሰላም ኃይሎች እንቅስቃሴ በተጠናከረ አብሮነት በመግታት ሰላምና ብልጽግናን እናረጋግጣለን በሚል መሪ ቃል ተካሂዷል።
የአማራ መማክርት ጉባኤ ኮሚቴ አባልና የኮተቤ ዩኒቨርሲቲ መምህር ረዳት ፕሮፌሰር አሰፋ አዳነ አማራ እንደ ሕዝብ የገጠመውን ያለውን የህልውና አደጋና ወቅታዊ የኢትዮጵያ ሁኔታ በተመለከተ የመነሻ ጽሑፍ አቅርበዋል። አሸባሪ ህወሓት በኢትዮጵያ ሕዝብም ሆነ በአማራ ሕዝብ ላይ እያደረሰ ያለውን ግፍና በደል መታገልና ማሸነፍ የሚቻለው የሕዝብ አደረጃጀት በመፍጠር መሆኑን አጽንኦት ሰጥተው ገልጸዋል። በአዲስ አበባ ሁሉም ክፍለ ከተሞች የአማራ መማክርት ጉባኤ ምስረታ ይከናወናል ያሉት ዶክተር አሰፋ የአማራ ሕዝብ በአሸባሪዎች እየደረሰበት ያለውን ስቃይ ለመመከት እስከ ወረዳና ሰፈር ድረስ በመደራጀት መታገልና መረዳዳት አስፈላጊ ነው ብለዋል። በጉባኤው ምስረታ የታደሙ የአማራ ተወላጆችም በህልውና ትግሉ የበኩላቸውን ለማበርከት ዝግጁ መሆናቸውን ገልጸዋል። ለወሎ ሕዝብ ረሃብ እጃችንን እንዘርጋ ሲሉ የበጎ ፍቃድ አስተባባሪዎች ጥሪ አቀረቡ። ያለዋዛናው ዝርዝር አለው።
ወሎ የደጋጎች አገር ይባላል። የአንድነትና የፍቅር የመቻቻልና የአብሮነት ተምሳሌት ሆኖም ይወሰዳል። ተዋዶ ያለበት እስላም ክርስቲያኑ ከተባለ ቀድሞ የሚጠቀሰው ወሎ ነው። ቆለኛው፣ ደገኛው፣ የሩቅ የቅርቡ በወሎ ሀድራ ተስማምቶ ይኖራል። ለሀገርም አብነት የሚሆን ባህልን አጎናጽፏል። ደግነት የማይወደው ዓለም ግን አንዴ በተፈጥሮ ድርቅ፣ ሌላ ጊዜ በሰው ሰራሽ ጦርነት በየ10 ዓመቱ እየተመላለሰ ይደቁሰዋል። የወሎን አድባር ቅስሙን ይሰብረዋል። ያ ደግሞ ለሀገር ሁሉ ሕመም ነው። ከሰሞኑ ወሎ ተርቧል፣ ተንገላቷል፣ ተገፍቷል፣ ቆስሏል፣ ጠቁሯል፣ ገርጥቷል። ከዛም ሲያልፍ ለሞትም ተዳርጓል። የብዙዎችም ልብ በዚህ አዝኗል፣ ተነክቷል። ልባቸው ከተነኩ ሰዎች መካከል ለእርዳታ ወገባቸውን አስረው የተነሱ ወጣቶች አሉ። ምስካጃቸውን ለወገን የዘረጉ ወጣቶችን አግኝተናል። ለድጋፉ ከተነሱት መካከል ቀዳሚዋ ተምር ሐሰን ናት። እንደ ተምር ሐሳብ ከሆነ በርካቶች በበርካታ ቦታ ያለ ጉርስና ያለ ዳስ ሜዳ ላይ ቀርተዋል።
የወሎ ሰሜኑ ክፍል እጅግ በጣም ከፍተኛ ጉዳት ደርሶበታል። በቅርብ ነው መረጃዎችን ማውጣት የቻልነው። ምክንያቱም አብዛኛው ወረዳዎች የጦርነት ቀጠና ስለነበሩ ምንም መረጃ አልነበረንም። ያው ተፈናቅሎ የመጣው እንዳለ ሆኖ ማምለጥ ያልቻለው ደግሞ እዛው ገደሉትን ገድለው ያለውን ደግሞ ሀብት ንብረቱን አውድመው እንዲሁ ነው ወደ ጫካ ገብቷል ሰው። ትንሽ የሚከብድ አይነት atmosphere ነው ያለው እዛ በድሬ ሮቃ፣ ሀራ፣ ሀሮ የሚባሉት አካባቢዎች ላይ በጣምም ስለቆየ ጦርነቱ።
ከተጀመረ ወደ 2 ወር ገደማ በተጠጋው ጦርነት ከረሃቡ በተጨማሪ ረሃቡን አጅበው የሚከሰቱ ወረርሽኝና በሽታዎችም በዛ ስለመግባታቸው ተሰምቷል ተብሏል።
ህጻናት ላይ የትራኮማ ወረርሽኝ ተከስቷል። አቅመ ደካሞች የተለያዩ መድኃኒቶችን ይወስዱ የነበሩ መድኃኒታቸው በመቋረጡ ምክንያት ከ2 ወር በላይ ያው ለከፍተኛ ችግር ተጋልጠዋል እና ትንሽ የሚከብድ ነው ያለው ነገር። አሁን እኛ ባነበረን አሰሳ ልኡክ ልከን ድሬ ሮቃ የሚባለው አካባቢ ላይ 70,000 ሰው አለ። ማለት ከላይ ሰማይ ከታች መሬትን ተገን ያደረገ ምንም አይነት ድንኳንም ሆነ ምንም መጠለያ የሌለው ቤቱ የወደመ ማለት ነው። ከነዛ ከ70,000 ሰዎች መካከል 40 እናቶች ወልደው ጫካ ናቸው።
ከኢትዮጵያ ቀይ መስቀል ማህበር ጋር በመተጋገዝ የተወሰኑ አንሶላዎችን ከዚህ ቀደም ከማድረሳችን ውጪ እዚህ ግባ የሚባል ድጋፍ ያልደረሳቸው ብዙዎች ናቸው ያለችው በጎ ፈቃደኛ ቴምር አሁን ላይ የባንክ አካውንት ወስደን ገንዘቦችን ወደ ማሰባሰብ ተሸጋግረናል የሚለውንም ነግራናለች። በዚሁ በወሎ ጦርነት ለተፈናቀሉ ምንዱባን እርዳታ ከሚያሰባስቡ ወጣቶች መካከል ከአዲስ አበባ ጉዳዩን የምታስተባብረው ወጣት ሜላት ንጉሴ በበኩሏም የምንችለውን ማድረግ አለብን፣ የችግሩ ብዛት የትየለሌ ነው የሚለውን ተናግራለች።
እንደሰማሁት ከሆነ ከ500,000 ሰው በላይ ተፈናቅሏል ወሎ ላይ ማለት ነው። የህጻናት በሽታ ገብቷል፣ ትራኮማ፣ የሕክምና እጥረት በጣም አለ። አዛውንቶች ከቤት ንብረታቸው ተፈናቅለዋል። ምንም ነገር የለም። እንግዲህ እንደምታየው ነው። ባንክ አገልግሎት የለም፣ የትራንስፖርት የለም። ብዙ ጓደኞቻችን ደግሞ ዩኒቨርሲቲ የሚማሩ ልጆች ቤተሰቦቻቸው እዛ ያሉ አሉ። ቤተሰቦቻቸው ማግኘት አልቻሉም። የደም ግፊት፣ የስኳር መድኃኒት የሚወስዱ ብዙ ዘመዶች አሉን። እንዴት ነው የምናደርገው ነው ጭንቀት ነው ያለው ነገር እና ያው እኛ at least ነገሩን መቅረፍ ባንችል እንደ ሰውኛ ጋር አለን ለማለት ያህል ነው።
በጎ ፈቃደኛ ወጣቶቹ ወሎ ላለው ሁኔታ እጁን የሚዘረጋ መታጣቱ አሳስቦን ለኛ እኛው ነን ደራሽ በሚለው ማህበራዊ ሚዲያውን እንደ በጎ መድረክ በመጠቀም ድጋፋችን በተጠናከረ ሁኔታ ስለመቀጠል ወስነን ተነስተናል ሲሉ አነሳስና አቀጣጠላቸውን በዚህ መልኩ አስረድተዋል።
መጀመሪያ ላይ እንዲሁ በአይነት የምንሰበስብበት አይነት ነገር ነበር አሰራሩ። አሁን ግን ምንም አይነት ተራድኦ ድርጅት እየገባ አይደለም። Totally አካባቢው ላይ ያለው ሁኔታ ignore እንደተደረገ ነው እኔ በግል የሚሰማኝ። ምክንያቱም ማንም ሰው ገብቶ ችግሩን ያየው የለም። Even ሀገራችን ውስጥ ያሉት ድርጅቶች እንኳን እንደነ ቀይ መስቀል ማህበር አይነት እየሄዱ ያዩት አይደለም። ስለዚህ አስገዳጅ ነው። ይሄ ህዝብ መሻገር ይኖርበታል፣ መብላት አለበት። ስለዚህ ቢያንስ ዳቦ ማቀበል ይኖርብናል ብለን በዛ ሁኔታ እየሰራን ነው ማለት ነው። አሁን በምታየው ሁኔታ ትናንት ነው የጀመርነው።
ቀጣይነት አለው። ሁላችንም ያው የአቅማችንን ከመንግስትም ከሌላውም አካል ከመጠበቅ እዚህ social media ላይ ያለን ሰዎች 500 ብርም 1000 ብርም ለምሳችን የምናወጣው አለ አይደል፣ 100ም 200 ብርም እንደ charity እያደረግነው ወደ ተፈናቃዮቹ account እንዲገባ እያደረግን ያለንበት ነው ያለው።
የወሎ አስቸኳይ ደራሽ አሰባሳቢዎች በንግድ ባንክ፣ ብርሃን ባንክ፣ ንብ ኢንተርናሽናል ባንክ ብቅ እያላችሁ ለካዳም በማለት የምትችሉትን አድርጉ ሲሉ መልእክታቸውን አስተላልፈው ረሃብ ቀን አይሰጥም የሚለውንም አስከትለዋል። ወሎን መጠበቅ የሀገራችን የአብሮነትን አዕማድ መጠበቅ ነው የሚለውንም አልዘነጉትም።
የሚታወቅ ነው። የወሎ ህዝብ ስነ ልቦና እጅግ በጣም ሰፊ ነው። በሆነ አይነት መንገድ የምታጥረው አይደለም። ህብረ ብሔር ነው። የኢትዮጵያ ምልክት ተደርጎ የሚታሰብ አካባቢ ነው አካባቢውና ይሄ ህዝብ የተረፈው ቢያንስ ከጦርነት ነገር ማየት እንዲችል መላው የኢትዮጵያ ህዝብ ሊደርስለት፣ ሊረዳው፣ ሊደግፈው ይገባል። መንግስት እያየን አይደለም። ህዝባችን ግን እንዲያየን እናንተም አግዙን። የከፈትነው account አለ። ይሄ ካዳም መረዳጃ ማህበር እዛው ደሴ አካባቢ 15 ዓመት በላይ ባለሀብቶች ዘካ ያሰባስቡበት የነበረ ድርጅት ነው። እሱን ሰጥቶን ድርጅቱ በዛ account ነው እየሰበሰብን ከስር ከስር ለአካባቢው ገቢ እያቀረብን ያለ ነው ማለት ነው። እናመሰግናለን። ዲባ አዋሽ ኤፍኤም በጣም እናመሰግናለን። ከዚህ ቀደምም ለሰራነው ስራ በጣም ሽፋን ሰጥቶናል።
ሁላችንም ለተራቡት በመድረስ የወገንን ስቃይ በማቃለል የሀገራችን ገጽታም የመጠበቅ ግዴታ ያለብን መሆኑም ተወስቷል።
አዋሽ አመሻሽ መረጃችን እንደቀጠለ ነው። አብራችሁን ዝለቁ። በኢትዮጵያ የዴልታ ቫይረስ ዝርያ መኖሩ ከተረጋገጠ ወዲህ 9164 ሰዎች ቫይረሱ እንደተገኘባቸው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ገለጸ። በተጨማሪም የ158 ሰዎች ሕይወት ሲያልፍ 737 ሰዎች በጽኑ ሕሙማን የሕክምና ክፍል መግባታቸው ተገልጿል። በአንድ ሳምንት ውስጥ በቫይረሱ የመያዝ ምጣኔ 17.7% መድረሱን የገለጸው ኢንስቲትዩቱ ይህም ከባለፈው ሳምንት ጋር ሲነጻጸር ዴልታ የመሰራጨት መጠኑ ከፍተኛ መሆኑን የሚያመላክት መሆኑ ተመላክቷል። ቫይረሱ እያደረሰ ያለውን ከፍተኛ ችግር ለመግታትና ለመቆጣጠር የተሳሳቱ ግንዛቤዎችን ማስወገድ እንዲሁም የኮቪድ-19 ክትባት መውሰድ ተገቢነት እንዳለው ተገልጿል። መስከረም 4 2014 ስምንተኛው ዙር ሀገር አቀፍ የኢትዮጵያ ጥራት ሽልማት ስነ ስርዓት መስከረም 8 እንደሚካሄድ ተገለጸ። ሽልማቱ በጥራት የላቁ የዓለም ገበያን መቆጣጠር የሚችሉ አምራቾችን እንዲሁም ተቋማትን ለማጎልበት ይረዳል ተብሏል። ላለፉት ዓመታት 406 የሚሆኑ ድርጅቶች፣ ተቋማት በኢትዮጵያ ጥራት ሽልማት ውድድር መሳተፋቸው የተገለጸ ሲሆን በዘንድሮ ዓመትም 42 ድርጅቶች ተሳታፊ እንደሚሆኑ ተገልጿል። ውድድሩ በሰባት ዘርፎች እንደሚከናወንም ድርጅቱ በሰጠው ጋዜጣዊ መግለጫ አመልክቷል። ሽልማቱ ኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ የሆኑ ምርቶች ያላቸው ተቋማትን ለማጎልበት ያግዛል ነው የተባለው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ጥራት ሲባል የደረጃ ማረጋገጥ መሆኑን ገልጸው ተቋማት በጥራት የተመሰረቱ ምርቶችን ተደራሽ ለማድረግ ተወዳዳሪነትን ለመጨመር የሚያግዝ እንደሆነ ተናግረዋል። የኢትዮጵያ ጥራት ሽልማት በምስራቅ አፍሪካ በመማር ማስተማር ሂደት አንደኛ ደረጃ ላይ የሚገኘው አዲስ አበባ ዩኒቨርሲቲና ተቀባይነትና ተደራሽነትን ማግኘት የቻለው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አማካይነት በ2000 ዓመተ ምህረት የተቋቋመ መንግስታዊ ያልሆነ ድርጅት ነው።
የሽልማት ሥነ ሥርዓቱ በታላቁ ቤተ መንግሥት የሚከናወን ሲሆን በዋልታ ሚዲያና ኮሚኒኬሽን ኮርፖሬት በቀጥታ ስርጭት ይተላለፋል። የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ወቅታዊ የኢትዮጵያን ሁኔታ በተመለከተ ማብራሪያ በስዊዘርላንድ ጄኔቫ ለተሰበሰቡ የአፍሪካ አምባሳደሮች እየሰጡ ነው። ዶክተር ጌዲዮን በጄኔቫ 48ኛው የዓለም ሰብአዊ መብቶች ጉባኤ ላይ ማብራሪያውን ሰጥተዋል። በማብራሪያቸው ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ ነው ጠቅላይ አቃቤ ሕጉ የተናገሩት። በጉባኤው የኢትዮጵያ የሰብአዊ መብት ሁኔታዎችን በተመለከተ ውይይት ተደርጓል። በውይይቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ንግግር አድርገዋል። በንግግራቸው ከትግራይ ግጭት ጋር በተያያዘ ተፈጽሟል የተባሉ አይነተ ብዙ ሰብአዊ መብት ጥሰቶች የምርመራ ሂደት ገና አለመጠናቀቁን ያስታወሱ ሲሆን አሁን ላይ ሆኖ ድምዳሜዎችን ከመስጠት መቆጠብ እንደሚገባ ገልጸዋል። ተፈጽመዋል በሚል የሚናፈሱ የሰብአዊ መብት ጥሰት ታሪኮችን ውስብስብነት በውል መረዳት እንደሚያስፈልግም ነው ዶክተር ዳንኤል የተናገሩት። ዓለም አቀፍ ማህበረሰብ ገንቢ ሚናን ሊጫወት እንደሚገባም ነው ያሳሰቡት። የዓለም ሰብአዊ መብቶች ኮሚሽን የምክር ቤት አባላት የወገኑን ሰቆቃ ለማብቃት የሚያስችለው የችግሩ መፍቻ ቁልፍ አሁንም በኢትዮጵያ ሕዝብ ዘንድ የሚገኝ መሆኑን ልብ ሊያደርጉት እንደሚገባም ተናግረዋል። ጥሰቶቹን ለመፍታት የሚያስችል ትህትና እንደሚያስፈልግና ዓለም አቀፍ አጋሮችን ጨምሮ ሁሉም አካላት ይህንኑ ሊላበሱ እንደሚገባም አሳስበዋል። ጉባኤው እስከ መጪው መስከረም 28 ድረስ እንደሚዘልቅ ከኮሚሽኑ የተገኙ መረጃዎች ያመለክታሉ። የኢሬቻ በዓል ለኮሮና ቫይረስ ተገቢውን ጥንቃቄ በማድረግ የተሳታፊው ቁጥር ሳይገደብ እንዲከበር የኦሮሞ አባገዳዎች ኅብረት ወሰነ። በዓሉ መስከረም 22 በአዲስ አበባ እንዲሁም መስከረም 23 በቢሾፍቱ እንዲከበር ኅብረቱ ወስኗል። የዘንድሮ በዓል እንዴት መከበር እንዳለበት የኦሮሞ አባገዳዎች ኅብረት በአዳማ ምክክር ካደረገ በኋላ ባሳለፈው ውሳኔ ላይ መግለጫ ሰጥቷል። የኦሮሞ አባገዳዎች ኅብረት ጸሐፊና የቱለማ ኦሮሞ አባገዳ ጎበና ሆላ የኢሬቻ በዓል የምስጋና ይቅርታና የፍቅር በዓል ነው በማለት ኢሬቻ ባህላዊ እሴቱን በጠበቀ መልኩ እንዲከበር ሁሉም ኃላፊነቱን ሊወጣ ይገባል ብለዋል። አንዳንድ አካላት በዓሉን ለፖለቲካ መጠቀሚያነት ለማዋል ፍላጎት አላቸው ያሉም ሲሆን ኢሬቻን ባህላዊ እሴት የሚጻረር በመሆኑ እነዚህ አካላት ህብረተሰቡ ሊታገላቸው ይገባል ብለዋል። የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ከበደ ዴሲሳ በበኩላቸው የዘንድሮ የኢሬቻ በዓል በሰላም እንዲጠናቀቅ መንግስት አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። የሰሜን ወሎ ዞን ተፈናቃዮች ለመደገፍ መረባረብ ያስፈልጋል ተባለ። መቅደላዊት ይግዛው ዝርዝር አላት።
በአማራና በአፋር ክልል በተለያዩ አካባቢዎች ከሀገር ከቀያቸው ተሰደው በተለያዩ መጠለያ ማዕከላት የሚገኙ በርካቶች እንደሆኑ ይታወቃል። ከነዚህም በተጨማሪ በየቤተሰብ ቤትና በየአካባቢው ተፈናቅለው አሁንም ድረስ የራሳቸው የሆነ ገቢ የሌላቸው ወደ መጠለያ ያልደረሱ ሰዎች በርካቶች መሆናቸውን የሰሜን ወሎ የምግብ ዋስትና ምክትል ኃላፊ የሆኑት አቶ እንድሪስ ተናገሩ። አቶ እንድሪስ በንግግራቸውም በመጠለያ ማዕከላቶች የውሃና የመብራት የተለያዩ ቁሳቁሶች ከብዙ በጥቂቱ የተሟሉ ቢሆንም ነገር ግን የሁሉንም ተፈናቃዮች መሰረታዊ ፍላጎት ለማሟላት የሚያስችለን ቁሳቁስ አነስተኛ በመሆኑና የተፈናቃዮች ቁጥር ከመጨመሩ አኳያ የሚመጣውንም እርዳታ ለማድረስ ከፍተኛ የሆነ የትራንስፖርት ችግር እንዳለም አስረድተዋል።
Resource ኖሮ ራሱ የትራንስፖርት ችግር አለ። ከኮምቦልቻ እስከ የትራንስፖርት መስተጓጎል አለ።
በበቂ ሁኔታ መጠለያ ውስጥ ላሉ ሰዎች ቁሳቁስና ምግብ፣ ውሃ ያለመዳረስና የእጥረት ጉዳይ ነው እንጂ በእኛ በኩል ከፌዴራል አደጋ ስጋት ኮሚሽን፣ ከአማራ ክልል አደጋ መከላከል፣ ከአማራ ክልል መልሶ ማቋቋም ወይም አመልድ፣ የተለያዩ የትምህርት ተቋማት ማለትም ወሎ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ የመሳሰሉት የደቡብ ወሎ ማህበረሰብና ከተለያዩ ግለሰቦች ጋር አስፈላጊውን ነገር እያደረስን ነው ብለዋል።
ፌዴራል አደጋ ስጋት ኮሚሽን አለ እና የክልል አደጋ መከላከልና ምግብ ዋስትና ማለት ነው። እነዚህ ነው ከፍተኛውን የአንበሳውን ድርሻ ይዘው እየሰሩ ያሉ። በሁለተኛ ደረጃ የአማራ ክልል መልሶ ማቋቋም አመልድ የሚባለው አለ። አመልድ በከፍተኛ ደረጃ ወደ 60,000 ያህል ረድቶልናል።
አቶ እንድሪስ አክለውም መጠለያ ውስጥ ያለው ዜጋ በከፍተኛ የመድኃኒት፣ ምግብ፣ ውሃና የተለያዩ ቁሳቁሶችን አቅርቦት ስለሚሹ international NGO አሁን ባለው ወቅታዊ ጉዳይ ከአፋርና ከአማራ ክልል የተፈናቀሉ ዜጎችን እንዲጎበኝልንና አስፈላጊውን ክትትልና እርዳታ እንዲያደርግልን ሲሉም መልእክታቸውን አስተላልፈዋል።
አሜሪካ በኢትዮጵያ ላይ የያዘችው አቋም ምስራቅ አፍሪካ ላይ ሽብርተኝነት የሚያስፋፋ ነው ተባለ። አሜሪካ በኢትዮጵያ ላይ የያዘችው አቋም በምስራቅ አፍሪካ ሽብርተኝነትን የሚያስፋፋ አካሄድ መሆኑን የሕግ ባለሙያው አቶ ውብሸት ሙላት ገለጹ። አቶ ውብሸት ሙላት በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሜሪካ ሽብርተኝነትን በግልጽ እንደምትዋጋ ስትናገር ብትቆይም የኢትዮጵያ መንግስት ሽብርተኛ ብሎ የፈረጀውን የህወሓት ቡድን መደገፏ በምስራቅ አፍሪካ ሽብርተኝነት የሚያስፋፋ ነው። አሜሪካ አሸባሪውን ህወሓት መደገፏም ሽብርተኝነትን ለመዋጋት ያላትን ቁርጠኝነት ጥርጣሬ ውስጥ የሚከት ነው ያሉት የሕግ ባለሙያው አሜሪካ የወሰደችው አቋምም ሽብርተኝነትን ለመዋጋት የወጡ ዓለም አቀፍ ሕጎችና ስርዓቶች የሚጥስ ነው ብለዋል። ኢትዮጵያ ሉዓላዊት ሀገር በመሆኗ በሀገሪቱም ፓርላማ የተወሰነውን የህወሓትን የሽብር ድርጊት አክብሮ መቀበል ከአሜሪካም ሆነ ከሌሎች ምዕራባውያን ሀገሮች የሚጠበቅ ኃላፊነት ነው ያሉት አቶ ውብሸት ከዚህ በተቃራኒ የሚወሰድ የሽብር ቡድኑን የሚደግፍ አካሄድ አካባቢው ላይ ሽብርተኝነት እንዲነግስ በር የሚከፍት መሆኑን አመልክተዋል። ኢትዮጵያ አሁን ላለችበት ችግር የተዳረገችው አንባቢ ትውልድ ባለመፈጠሩ መሆኑን የኢትዮጵያ ደራሲያን ማህበር ገለጸ። የኢትዮጵያ ደራሲያን ማህበር መጽሐፍትን በ soft copy ለአንባቢያን የማድረስ እቅድ እንዳለው ገልጿል። የኢትዮጵያ ደራሲያን ማህበር ፕሬዝዳንትና ደራሲ አበረ አዳሙ ጠያቂና ለችግሮች መፍትሄ የሚፈልግ ትውልድ እየተፈጠረ አይደለም ብለዋል። ማንበብ የሁሉ ነገር መሰረት ነው የሚሉት ደራሲ አበረ ባለፉት ዓመታት አንባቢ ትውልድን ለመፍጠር ባለመሰራቱ አሁን ላለንበት ችግር ተዳርገናል ይላሉ። በደርግ የአስተዳደር ጊዜ ወታደሩ ከተሜውና ሌላውን ማህበረሰብ በማንበብ ይዝናና ነበር ያሉት ፕሬዝዳንቱ አሁን መጻፍና ማንበብ የሚችሉ ዜጎች የትምህርት ቤቶች፣ የዩኒቨርሲቲዎችና ሌሎች የትምህርት ተቋማት ቁጥራቸው ቢጨምርም ለማወቅና ለመዝናናት መጽሐፍትን የሚያነብ ትውልድ በዚያው መጠን ቀንሷል ብለዋል። አሁን ካለው የአስተዳደር ስርዓት በፊት የነበረው ጊዜ የአንድ መጽሐፍ ህትመት በትንሹ 30 ሺህ ነበር። አሁን ላይ ግን የአንድ መጽሐፍት ኮፒ ከ5,000 አይበልጥም። ይህ የሆነው ደግሞ አንባቢ በመጥፋቱ ምክንያት እንደሆነ ደራሲ አበረ ተናግረዋል። በአገሪቱ የተለያዩ አካባቢዎች ቤተ መጻሕፍት የሌለበት የለም። ነገር ግን አንባቢ ስለሌላቸው መጽሐፍቱ የሸረሪት ድር አድርቶባቸዋል። ካፌዎችና ጃምቦ ቤቶች ግን በሰው ተጥለቅልቀው መፈናፈኛ ቦታ የላቸውም ሲሉም ደራሲ አበረ ገልጸዋል። አንባቢ ትውልድ ባለመፈጠሩ ምክንያት ይህንን አድርግ ሲባል ለምን ከማለት ይልቅ አብሮት የሚማረውን የሚኖረውን ወንድሙን እየገደለና እያፈላቀለ ነው ሲሉም አክለዋል። በኢትዮጵያ ላይ የተቃጣውን ሀገር የማፍረስና የውጭ ተጽዕኖን ለመመከት የሚደረግ የትዊተር ዘመቻ ተጠናክሮ መቀጠል እንዳለበት ማኅበራዊ አንቂዎችና ጋዜጠኞች ተናገሩ። በማኅበራዊ ሚዲያ የነቃ ተሳትፎ እያደረገ የሚገኘው ጋዜጠኛ ደረጀ ሀብተወልድ እንደተናገረው በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን በትዊተር፣ በፌስቡክና በሌሎች ማኅበራዊ ሚዲያዎች የጀመሩት የማኅበራዊ ሚዲያ ዘመቻ በኢትዮጵያ ላይ እየደረሰ ያለውን ዓለም አቀፍ ጫና እንዲረግብ እያደረገ በመሆኑ ዘመቻው ተጠናክሮ መቀጠል አለበት ብለዋል። ጋዜጠኛ ደረጀ ሀብተወልድ እንደገለጸው የማኅበራዊ ሚዲያ ዘመቻ ከመጀመሩ በፊት የአሸባሪ ህወሓት ደጋፊዎች በተሳሳተ መረጃ ማኅበራዊ ሚዲያውን ተቆጣጥረውት ዓለምን ለማሳመን ጫፍ ላይ ደርሰው ነበር። ሆኖም ግን በማኅበራዊ ሚዲያ የተፈጠረው group በፌስቡክ፣ በትዊተርና በቴሌግራም የሚደረገው እንቅስቃሴ ተጽዕኖ ፈጥሮ ዓለም አቀፍ ሚዲያዎች የኢትዮጵያን ሁኔታ በመመልከት ዘገባዎች እየሰሩ ነው ብለዋል። መረጃ ሀብት ነው። ነገር ግን መረጃን መቼ፣ የትና እንዴት መጠቀም እንዳለብን ግን ማወቅና መጠንቀቅ ያስፈልጋል። መረጃዎቻችን ይቀጥላሉ። እስክንድር ላቀው ነኝ። የሸኔ ታጣቂ በዜጎች ላይ የሚያደርሰው ግፍ ከኦሮሞ ባህል ያፈነገጠ መሆኑን የሕግ ምሁራን ተናገሩ። የሕግ ምሁራኑ በሰጡት አስተያየት ጽንፈኛ የሸኔ ታጣቂ ቡድን በተለያየ ጊዜ በሰላማዊ ዜጎች ላይ የሚያደርሰው ጭፍጨፋና በደል የኦሮሞ ሕዝብን ባህል ወግና አኗኗር የማይወክል ነው ብለዋል። በአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት አቶ ቸርነት ወርዶፋ የዲሞክራሲ ስርዓት ባልዳበረበት ወቅት በርካታ የፖለቲካ ቡድኖች የትጥቅ ትግልን እንደ አንድ አማራጭ በማድረግ ዓላማቸውን ሲያሳኩበት እንደነበር አስታውሰው፣ ነገር ግን በአሁኑ ወቅት የሀገራችን የፖለቲካ ሁሉም በነጻነት የሚወዳደርበትና ሐሳቡን የሚገልጽበት መድረክ በመፈጠሩ ነፍጥ አንስቶ ሐሳቡን በጉልበት ለመጫን የሚደረግ እንቅስቃሴ ጊዜውን የማይመጥን መሆኑን ገልጸዋል። እንደ ሕግ ምሁሩ አቶ ቸርነት ገለጻ በኢትዮጵያ የፖለቲካ ስርዓት ተጨባጭ ሁኔታ ሲታይ ፍጹም የተደላደለ የመድብለ ፓርቲ ፖለቲካ ስርዓት ተዘርግቷል ብሎ መደምደም ቢያዳግትም ሁሉም ሀሳቦች በነጻነት የሚንጸባረቁበት ምቹ ሁኔታ በመፍጠር ላይ መሆኑን ግን አንስተዋል። በመሆኑም ሸኔ የሚባለው ታጣቂ ቡድን የሚያደርገው የትጥቅ ትግል ዘመኑን የዋጀ ካለመሆኑን ባሻገር የኦሮሞን ማህበረሰብና የኢትዮጵያን ሕዝብ ፍላጎት ያላማከለ የተወሰነ የጠባብ ቡድን ፍላጎት ሀሳብ ብቻ የሚያራምድ መሆኑን ተናግረዋል። የገንዘብ ሚኒስቴር የኢትዮ ቴሌኮም የከፊል ፕራይቬታይዜሽን ጨረታ አወጣ። የኢትዮጵያ መንግስት የኢትዮ ቴሌኮም የከፊል ፕራይቬታይዜሽን የሐሳብ መጠየቂያ በማውጣት ተጫራቾች እንዲሳተፉ ጋብዟል። በዚህም መሰረት የኦፕሬሽን የመሰረተ ልማት አስተዳደር የቀጣይ ትውልድ የቴክኖሎጂ አቅሞችን በተመለከተ ያሉትን ምርጥ ተሞክሮዎች በማምጣት እሴት መጨመር የሚችሉ ፍላጎት ያላቸው ተጫራቾች እንዲሳተፉ ጥሪ ማቅረቡን ከገንዘብና ፋይናንስ ሚኒስቴር ያገኘነው መረጃ ያመለክታል። የፌዴራል አነስተኛ መካከለኛ ማኒፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ለስራ ፈጠራ የሚበጀተውን ገንዘብ ወጣቶች በአግባቡ መጠቀም አለባቸው ብሏል። ዳኛቸው መላኩ ዝርዝር አለው።
በሀገራችን 60% የሚሆነው የህብረተሰብ ክፍል ወጣት መሆኑ ይታወቃል። በመሆኑም ይህ የህዝብ ቁጥር ስራ ፈላጊ እንዲሆን ግድ ይላል። ነገር ግን በሚፈለገው ደረጃ የስራ እድሎች እንደሌሉ በተለያየ መንገድ ሲነገር ይሰማል። ይህን ለማቅለል ደግሞ የስራ ፈጠራን ማበረታታት ያስፈልጋል። ይህንን የሚሰራው የኢፌዴሪ አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ምን እየሰራ ነው ስንል አናግረናል። ተቋሙም ከአመት አመት ስራችንን እያሻሻልን ነው ብሏል። ባሳለፍነው የ2013 ዓመተ ምህረት ለመስራት በተያዘው እቅድ መሰረት ከአነስተኛ ወደ መካከለኛ፣ ከመካከለኛ ወደ ከፍተኛ የተሸጋገሩ ኢንዱስትሪዎች በሀገር አቀፍ ደረጃ 90,227 ዜጎች እንደሆኑ ተናግሯል። በዘንድሮ የበጀት ዓመትም አነስተኛና መካከለኛ ኢንዱስትሪዎችን ለማቋቋም 56,500 ዜጎች የስራ ዕድል ለመፍጠርና አነስተኛና መካከለኛ ኢንዱስትሪውን ለማጠናከር 95,050 ዜጎች የስራ ዕድል ይፈጠራል ተብሎ ታቅዷል ሲሉ አቶ አሸናፊ መሰለ የባለስልጣኑ የኮሙኒኬሽን ጉዳዮች ዳይሬክቶሬት ይናገራሉ።
አሁንም ወጣቶች በዘርፉ ለመሰማራት የሚያስችላቸው ሙሉ ለሙሉ እድሉ አለ። ይህንን ለማድረግ የሚያስችለው የግድ መሰባሰብ ላይጠበቅባቸው ይችላል ማለት ነው። ስለዚህ በ definition ኣችን በብያኔያችን መሰረት አንድ ኢንዱስትሪ አነስተኛ የሚባለው ከ100 ሺህ እስከ 1.5 ሚሊዮን ካፒታል ሲኖረው ነው። እንዲሁም መካከለኛ የሚባለው ደግሞ ከ1.5 ሚሊዮን እስከ 20 ሚሊዮን ድረስ ነው ማለት ነው። ስለዚህ በዛ range ውስጥ ያሉ በሙሉ አነስተኛ እንዲሁም መካከለኛ ተብለው ነው ብያኔ የሚሰጣቸው ማለት ነው። ስለዚህ አንደኛ ባላቸው seed money ወይም ባላቸው ጥቂት ገንዘብን ታሳቢ አድርገው ከተለያዩ የፋይናንስ አቅራቢ ተቋማት ማለት ማይክሮ ፋይናንስ የምንላቸው፣ የኢትዮጵያ ልማት ባንክ፣ የአነስተኛና መካከለኛ ፋይናንስ ፕሮጀክት እንዲሁም ደግሞ የሴት ኢንተርፕርነሮች ፋይናንስ ፕሮጀክትም እንደዚህ የመሳሰሉ የተለያዩ አይነት የባንክ የፋይናንስ ማምጫ መንገዶች አሉ። ስለዚህ ከነሱ ከ15 እስከ 20% የ100 ሺውን ማለት ነው የ minimum በማዘጋጀት መውሰድ ይችላሉ የቀሪውን ብድር።
በማከልም ምንም አይነት ተቀማጭ ብር ሳይኖረው እውቀቱን ተጠቅሞ ወደ ስራ መግባት እንዲችል በቅርበት ሊያማክረው የሚችለው አካል ማን ነው ስንል ጠይቀናቸው ተከታዩን ብለዋል።
ጥቃቅንን ለሚደግፉ ተቋማት አሉ ማለት ነው። አደረጃጀቶች አሉ እዛው ወረዳ ውስጥ ማለት ነው። ለምሳሌ ጥሪት መቋጠሪያ የሚያሰሯቸው ማለት ነው። ለምሳሌ በተለያዩ የኮብልስቶንም የምንም የምንም በተለያዩ አይነት አደረጃጀቶች ውስጥ ያንን ፋይናንስ መሰብሰብ የሚያስችሉ ስራዎችን የሚሰሩ መንግስታዊ ተቋማት አሉ፣ የፌዴራል ተቋማት። ስለዚህ በዛው ወረዳ ውስጥ ያንኑ ማግኘት ይችላሉ ማለት ነው። አገልግሎት ማግኘት መስራት እፈልጋለሁ፣ በዚህ ዘርፍ ነው መሰማራት የምፈልገው፣ ነገር ግን ይሄኛው ገንዘብ የለኝም፣ ስለዚህ ምን ላድርግ ብለው ቢሄዱ እዛው አንድ ማዕከል ላይ የሚገኙ ስራ እድል ፈጠራ ሰዎች ይህንን ሁኔታዎች የማመቻቸት ኃላፊነት አለባቸው።
በየዩኒቨርሲቲው የሚሰጡ የስራ ፈጠራ ትምህርቶች በቂ እንዳልሆኑና ጉድለቶች እንዳለባቸው በመታየቱ ምሩቃን ተማሪዎች ከተቀጣሪነት ወደ ስራ ፈጣሪነት እንዲገቡ አስፈላጊውን ስልጠና ለመስጠት እንደተዘጋጁም ጥቆማቸውን ሰጥተዋል።
ስለዚህ በኮርስ ውስጥ ያሉትን ክፍተቶች በመለየት የተሻሉ ራሱን የቻለ ማዕከልም እንዲገነባ የሚያስቻለው የተሻሉ የአማራጮችን ለመጠቆም የሚያስችሉና በትክክልም አመለካከቱ በተማሪዎች አእምሮ ውስጥ ገብቶ ለለውጥ የሚያነሳሳ መሆን እንዲችል የሚያደርጉ ስራዎችን እየሰራ ነው። እኛ ብቻ አይደለም እየሰራን ያለ ነው። የተለያዩ ፕሮጀክቶችም አብረውን አሉ፣ እየደገፉን ያሉ ማለት ነው። ስለዚህ ከነሱ ጋር እንሰራለን።
ወጣቱም ይህንን እድል በመጠቀም ወደ ስራ መግባት መቻል እንዳለበት አስተያየት ሰጪው ተናግረዋል።
በኢትዮጵያ ስላሉ የኢንቨስትመንት አማራጮች ላይ ያተኮረ ውይይት ተካሄደ። በጣሊያን የኢትዮጵያ አምባሳደር ደሚቱ አምቤሳ ከግሪክ የንግድ ምክር ቤት ዓለም አቀፍ ግንኙነት ኮሚቴ ኒኮላዎስ ቫዚሎ ጋር በኢትዮጵያ ስላሉ ሰፊ የኢንቨስትመንት ዕድሎችና ማበረታቻዎች ላይ ያተኮረ ውይይት አድርገዋል። የግሪክ ባለሀብቶች በኢትዮጵያ ኢንቨስትመንት መስክ ላይ የሚሳተፉበት ሁኔታ በተመለከተ ውይይት መደረጉን በጣሊያን የኢትዮጵያ ኤምባሲ አስታውቋል። በዚህም የግሪክ ባለሀብቶች በንግድ ምክር ቤቱና ኢንቨስትመንት ኢንዱስትሪው በኩል በኢትዮጵያ ኢንቨስትመንት መስክ ላይ የሚሳተፉበት ሁኔታ መክረዋል። በወቅቱም ኒኮላዎስ ቫዚሎ በኢትዮጵያ መሳተፍ የሚያስፈልጋቸው መስኮች የተመለከቱ ሐሳቦችን ማንሳታቸውን ኤምባሲው ገልጿል። አምባሳደር ደሚቱ በበኩላቸው የግሪክ ንግድ ምክር ቤት አባላትና የቢዝነስ ባለሀብቶች በኢትዮጵያ ያለውን የኢንቨስትመንት አማራጭ ኢትዮጵያ መጥተው እንዲመለከቱ ግብዣ ያቀረቡ ሲሆን አስፈላጊውን የቪዛና ተያያዥ ጉዳዮች ኤምባሲው እንደሚያመቻችም ገልጸዋል። ህብረተሰቡ ህገወጥ የንግድ እንቅስቃሴዎች ሲያይ ጥቆማ መስጠት እንዳለበት የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል ገለጹ። እየተስተዋለ ያለውን የዋጋ ንረት፣ የኑሮ ውድነት ለመከላከል ግብረ ኃይል ተቋቁሞ ወደ ተግባር መግባቱ ይታወቃል። በፌዴራል ደረጃ የተቋቋመው ዋጋ ማረጋጊያ ግብረ ኃይል ሰሞኑን በኦሮሚያ፣ ደቡብ፣ ሲዳማ፣ አማራ ክልሎችና በአዲስ አበባ ዙሪያ በንግዱ ዘርፍ እየተስተዋሉ ያሉ ችግሮችን አስመልክቶ የመስክ ቅኝት አድርጓል። ግብረ ኃይሉ በመስክ ምልከታው ወቅት በንግዱ ዘርፍ ያገኛቸውን ችግሮችና አሁናዊ ሁኔታዎች ሪፖርት ለንግድና ኢንዱስትሪ ሚኒስቴር አቶ መላኩ አለበል አቅርበዋል። በዚህም ምርት መደበቅ፣ ሱቅ መዝጋት፣ የሽያጭ ደረሰኝ ያለመስጠት፣ ቢሰጡም የሚሸጡበት ዋጋና ደረሰኝ ላይ የሚጻፈው ዋጋ መለያየት፣ የዋጋ ዝርዝር ያለመለጠፍ፣ የደላሎች በሁሉም የግብይት ቦታዎች መግባት እየተስተዋሉ ያሉ ዋና ዋና ችግሮች መሆናቸው ተመላክቷል። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል በዚህ ወቅት እንዳሉት መንግስት የህልውና ዘመቻ እያካሄደ ባለበት ወቅት የኢኮኖሚ አሻጥር መፍጠር፣ በሸማቹ ማህበረሰብ ላይ ኢኮኖሚያዊ ጫና ለመፍጠር የሚደረጉ እኩይ ተግባራት ተቀባይነት አይኖራቸውም። ለኑሮ ውድነቱ መባባስ እንደ ትልቅ ተግዳሮት የሚጠቀሱ ጉዳዮች ውስጥ የግብይት ሂደቱ የህገወጥ ደላሎች ጣልቃ ገብነት አንዱ መሆኑን ጠቅሰው እነዚህና መሰል ስርዓት አልበኝነት ችግሮቹን ከስሩ ለማድረቅ ሚኒስቴር መስሪያ ቤቱ ከፌዴራል ፖሊስና ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ገልጸዋል። በኢትዮጵያ በኤችአይቪ ከተያዙ ሰዎች ውስጥ ግማሽ ያህሉ ሕይወታቸው ማለፉ ተገለጸ። የአዲስ አበባ ከተማ አስተዳደር ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት እንዳለው በኢትዮጵያ ባለፉት 40 ዓመታት ከ74 ሚሊዮን በላይ ሰዎች በኤችአይቪ ኤድስ ተይዘዋል። ከእነዚህ ውስጥ 36 ሚሊዮን ወይም ለግማሽ የተቃረበ ቁጥር ያላቸው ሰዎች ለሞት መዳረጋቸው ታውቋል። በአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት እንዳለው ከቫይረሱ ጋር እንዳሉ ታውቀው ክትትል እየተደረገላቸው የሚገኙት 62% የሚሆኑ ብቻ ናቸው። በኢትዮጵያ ካሉ ክልሎች በስርጭት መጠን ሲታይ ጋምቤላ 4.45%፣ አዲስ አበባ 3.42% እንዲሁም ድሬዳዋ 3.12% መሆኑን ከፍተኛ ደረጃ የያዙ በሚል ተቀምጠዋል። የኢትዮጵያን የመገበያየት ባህል አማራጮችን የማየት ልማድ ያላቸው ናቸው ወይ ሲል ይጠይቃሉ። በላይነሽ ኪሮስ እንዲህ ታቀርበዋለች።
ኢትዮጵያውያን ስንገበያይ በብዛት እንከራከራለን። ተደራድረን ካልገዛን ጥሩ ስሜት እየተሰማን ወደ ቤታችን አንመለስም። ነገር ግን የተለያዩ የመሸጫ ቦታዎችን ማማተሩም ብዙም የለመድነው አይመስልም። ለመሆኑ የግብይት ልማዳችን፣ የገበያ አማራጮችን የመፈለጉ ባህላችን ምን ይመስላል ስንል በመዲናችን ያሉ ልዩ ልዩ ሰዎችን አነጋግረናል።
ስሜ ተቋም ሰጠኝ ይባላለሁ። ምንም fixed አድርገሽ ዋጋውን ብታስቀምጪ መከራከር ባህላችን ነው። ሳይከራከር ይገዛ የለም። እኛም ዋጋችን fixed ስላላደለ ያው ትናገሪያለሽ የመጀመሪያ ዋጋ፣ ከዛ ትከራከሪያለሽ። ልብሽ ዝቅ እስከሚል ድረስ ነው የምትከራከሪው። ያው እንግዲህ የተስማማው ገዝቶሽ ይሄዳል፣ ያልተስማማ ደግሞ ጥሎ ይሄዳል። አንቺ ደግሞ ያው በዋጋሽ ነው እንትን የምትይው።
ሰናይ ትባላለች። ልብስ ጫማ ልገዛ መከራከር አልከራከርም ዋጋው ላይ እቃውን ከወደድኩት ማለት ነው። ግን እነሱ ጫና ስላደረጉ አልገዛም። እሺ ከወደድኩት ብቻ ነው ትንሽ ልከራከር የምችል። ትንሽ የሀበሻ ነገር ቀንስልኝ ምናምን ትያለሽ።
አስተያየት ሰጪዎቹ አያይዘውም የኑሮ ሁኔታ የመከራከር ባህላችን ከፍ እንዲል አድርጎታል ይላሉ።
Luxury ነገሮች ላይ፣ አሁን የጌጣጌጥ ምናምን ነገር ላይ ያው ያለው ሰው ቢገዛ it's okay። ግን ይሄ ምግብ ነክ ነገር፣ ይሄ መሰረታዊ የምንለው ነገር ግን መቀነስ አለበት ብዬ አስባለሁ። አይደል እንዴ? ምክንያቱም ልብስ ችግር የለውም፣ ጫማ ችግር የለውም። በቃ ቅንጦት ነው በቃ ማለት መሰረታዊ ነገር ቢሆንም ግን that much በውድ የሚገዛ ሰው ያው ስላለው ስለተረፈው ነው ብዬ ነው የማስበው። ስለዚህ ምግብ ነገሮች ላይ ነጋዴዎችም መንግስትም አስተዋጽኦ ነገር ቢያደርግ፣ የሆነ ለህዝቡ advantage ቢሰጥ ጥሩ ነው እላለሁ። መፍትሄ አቅጣጫ luxury እቃዎች ላይ ሳይሆን luxury እቃዎች ላይ luxury አቅም ያላቸው ሰዎች ቢያወጡ it's okay፣ spend ቢያደርጉት ገንዘባቸውን፣ ግን ምግብ ነክ ነገር ላይ ምናምን እሱ ነገር ላይ አስተያየት ቢደረግ በጣም አሪፍ ይመስለኛል።
የምጣኔ ሀብት ባለሙያው አቶ ሀሲሁን በላይ ምንጊዜም ሸማች ፍላጎቱን ባለው ገበያ አመጣጥኖ በመገብየት ፍላጎቱን ለማሟላት ጥረት የሚያደርግ ሲሆን፣ ሻጭና አምራች ደግሞ ከፍተኛ ትርፍ የሚያገኙበትን መንገድ መፈለጉ የሚታወቅ ነው። ስለዚህ ትክክለኛ ዋጋ የሚለጠፍ ስርዓት የለም። በመሆኑም ሸማቹ በርካታ የገበያ ማዕከላት ያለባቸው አካባቢዎች ላይ በመሄድ የተሻለ አማራጮችን መፈለግ አለበት ይላሉ።
ሸማች ፍላጎቱን ለማሟላት ነው ሁልጊዜ የሚንቀሳቀሰው። ሻጭና አምራች ደግሞ በተቃራኒ ምንድን ነው፣ በጣም ከፍተኛ ትርፍ አትርፈው የሚገቡበትን መንገድ ደግሞ አስልተው ነው ወደ ገበያ የሚገቡ። ሸማች ለመሸመት ሲወጣ ትክክለኛ የሚባለውን ዋጋ ለማግኘቱ እርግጠኛ መሆን ይፈልጋል። ለምሳሌ እየገዛው ያለሁት ቁስ ትክክለኛ ዋጋው ስንት ነው የሚለውን ማረጋገጫ ይፈልጋል። አሁን ማረጋገጫዎች የሚለጠፉ ዋጋዎች ሊኖሩ አይችሉም። በዚህን ያህል ብር፣ የዚህን ያህል ብር፣ እንትን እኮ የዚህን ያህል ብር ነው የሚል ዋጋ ሊኖር አይችልም። እንደዚህ አይነት የገበያ ስርዓት ሊደረግ የሚችለው ምንድን ነው? ገበያዎችን በዛ ያሉ ገበያዎች ላይ በመዞር ገበያዎችን ማጥናት ነው ትክክለኛ ዋጋው ስንት ነው የሚለውን ለማረጋገጥ የሚያስችለው። ለምሳሌ 1 ኪሎ ቡና በዚህን ያህል ብር መሸጥ አለበት ብሎ ሕግ የሚያወጣ አካል የለም። ስለዚህ አንድ ሰው ሌላ ቦታ ላይ 200 ብር ሊገዛ ይችላል። ሌላው ሰው 250 ብር ሊገዛ ይችላል። ተመሳሳይ ቡና ሌላው ሰው ደግሞ 300 ብር ሊገዛ ይችላል። አሁን የትኛው ነው ትክክለኛ ዋጋ አይታወቅም። 200 የሚሸጠው ነጋዴ እንደሚያዋጣው ያውቃል። አዋጥቶት ነው 200 የሸጠው። ስለዚህ በምንድን ነው ትክክለኛ ዋጋ ነው ወይም ደግሞ ለትክክለኛ የቀረበ ዋጋ ነው የሚለው የሚረጋገጠው በምንድን ነው? ሰዎች ገበያውን ማጥናት አለባቸው። ሶስት እና አራት ቦታዎች ላይ አረጋግጠው ትክክለኛ በቃ average የሚባለው ዋጋ ያወጣሉ። በቃ ያዋጣል የሚሉትን ዋጋ ያወጣሉ። እሱ ብቻ አይደለም። ከዋጋው በተጨማሪ ደግሞ እነሱ ያላቸው ስንት ነው? ምክንያቱም የያዙትን ገንዘብ ያላቸውን ገቢ ሊገዙ ካሰቡት ቁስ ጋር ያለውን መጠን ቢገዙ ለሌሎቹ እቃዎች የሚቀራቸውን ወጪ መሰረት በማድረግ ነው የሚገዙት። በሱ በማድረግ የመግዛት ልምዶች መለመድ አለበት ሁል ጊዜ ማለት ነው።
በተጨማሪም የትኞቹ አካባቢዎች ናቸው የተሻለ የግብይት ስርዓት የሚፈጸምባቸው በማለት አቅምን የሚመጥን የገበያ ማዕከል መምረጥ አስፈላጊ ነው ይላሉ።
በጣም ከፍተኛ ዋጋ ያለባቸው ቦታዎች አሉ፣ ደግሞ አማካይ ዋጋዎች ያለባቸው አሉ፣ ዝቅተኛ የሚባሉ ደግሞ ዋጋዎች ያለባቸው ቦታዎች አሉ። ስለዚህ ሰዎች በኑሯቸው ደረጃ ዋጋ መለየት አለባቸው። የተሻለ ዋጋ አገኝበታለሁ ከሌሎቹ አንጻር ሲነጻጸር። ለምንድን ነው ከሌሎቹ አንጻር የምንለው? የማምረቻ ወጪ ከፍተኛ ያልሆነበት ቦታ የት ነው? ለምሳሌ አንድ ቁስ ቦሌ ላይ ሞል ውስጥ ቢሸጥና ሲኤምሲ ወይ አንድ ሰፈር ላይ ቢሸጥ ተመሳሳይ ዋጋ ሊኖረው አይችልም። ምክንያቱም ቦሌ ላይ የኪራይ ዋጋ ያለበት መጠንና ሲኤምሲ አካባቢ ስንሄድ የቤት ኪራይ የሱቅ ኪራይ ዋጋ ያለበት መጠን ይለያያል። ስለዚህ ከፍተኛ የኪራይ ዋጋ አለ ማለት ምንድን ነው? ሻጭ እያንዳንዱ ቁስ ላይ ይደምረዋል ማለት ነው። ምክንያቱም ወጪ ሆኗል እሱ ያወጣው ወጪ ስለሆነ። ስለዚህ ምንድን ነው ሸማች ሁልጊዜም ከፍተኛ ወጪ የሌለበትን ቦታ ላይ ዋጋ ራሱ ቦታውን መለየት ያስፈልጋል። ቦታውንም ከለየ በኋላ ደግሞ ሱቆች ስንት ሱቆች ላይ ነው መግዛት ያለብኝ የሚለውን ጉዳይ በጣም መለየት እሱ መሰረታዊ ጉዳይ ነው። ወቅት መለየትም በጣም በጣም አስፈላጊ።
ውድ አድማጮቻችን ወደ ውጪ መረጃዎች አለፍን። እስክንድር ላቀው ነኝ። ታሊባን ወደ ስልጣን ከተመለሰ ከአንድ ወር በኋላ ዓለም አቀፍ ማህበረሰብ ዛሬ ጄኔቭ ስዊዘርላንድ ላይ ለአፍጋኒስታን የለጋሽ ጉባኤ እያካሄደ ነው። በመንግስታቱ ድርጅት ጥላ ስር የተጀመረው ጉባኤ በአፍጋኒስታን ረሃብን ለመዋጋትና የሕዝብን ሕይወት ከውድቀት ለማዳን ያለመ ነው ተብሎለታል። የተባበሩት መንግስታት ድርጅት እስከ ታህሳስ ወር ድረስ 606 ሚሊዮን ዶላር መሰብሰብ እንደሚያስፈልግ አስታውቋል። ብዙ አገሮች አፍጋኒስታንን ለመርዳት ዝግጁ ቢሆኑም እርዳታውን ለመስጠት ሁኔታዎች መሟላት አለባቸው የሚሉ ነጥቦችን ያስቀምጣሉ።
በዓለማችን ከፍተኛ ረሃብ ይከሰታል ሲሉ የእርዳታ ድርጅቶች አስጠነቀቁ። ከ260 በላይ መንግስታዊ ያልሆኑ እርዳታ ድርጅቶች በተለያዩ የዓለም ሀገራት ከባድ ረሃብ ሊከሰት ይችላል ሲሉ አስጠንቅቀዋል። የእርዳታ ድርጅቶቹ በጻፉት ግልጽ ደብዳቤ በዓለም ላይ 34 ሚሊዮን ዜጎች ላይ ሊከሰት የሚችለውን ረሃብ በአስቸኳይ ለመግታት ተጨማሪ 5.5 ቢሊዮን ዶላር እንዲሰበሰብ ጥሪ እናቀርባለን ብለዋል። ከ260 በላይ መንግስታዊ ያልሆኑ የእርዳታ ድርጅቶች በተለያዩ የዓለም ሀገራት ከባድ ረሃብ ሊከሰት ይችላል ሲሉ አስጠንቅቀዋል። የእርዳታ ድርጅቶቹ ፊርማቸውን በማኖር ለተለያዩ የዓለም ሀገራት መንግስታት በጻፉት ግልጽ ደብዳቤ እንዳሳሰቡት በያዝነው ጎርጎሮሳውያኑ 2021 ዓመት ሊከሰት የሚችለውን ረሃብ ለመግታት ተጨማሪ 5.5 ቢሊዮን ዶላር ያስፈልጋል። የዓለም ሀገራት መንግስታት እንዲያዋጡ የተጠየቀውን ድምር ገንዘብ ያሰሉት የዓለም ምግብ ፕሮግራምና የዓለም ምግብና እርሻ ድርጅት ፋኦ መሆናቸው ተነግሯል። የእርዳታ ድርጅቶቹ በጻፉት ግልጽ ደብዳቤ በዓለም ላይ 34 ሚሊዮን ዜጎች ላይ ሊከሰት የሚችለው ረሃብ በአስቸኳይ ለመግታት ተጨማሪ 5.5 ቢሊዮን ዶላር እንዲሰበሰብ ጥሪ እናቀርባለን ብለዋል። የሕፃናት አድን፣ ወርልድ ቪዥን፣ ኦክስፋም፣ ኬር ኢንተርናሽናል የተካተቱበት የግብረሰናይ ድርጅቶች ቡድን በግምት ወደ 270 ሚሊዮን ከሚሆኑ በዓለም ላይ ከተራቡ ወይም የረሃብ አደጋ ከተደቀነባቸው ዜጎች ጋር እየሰሩ ያሉ የእርዳታ ድርጅቶች ናቸው። በየመን፣ አፍጋኒስታን፣ ኢትዮጵያ፣ ደቡብ ሱዳን፣ ቡርኪና ፋሶ፣ ዲሞክራቲክ ኮንጎ፣ ሆንዱራስ፣ ቬንዙዌላ፣ ናይጄሪያ፣ ሃይቲ፣ በመካከለኛው አፍሪካ ሪፐብሊክ፣ ኡጋንዳ፣ ዚምባብዌና ሱዳን የሚገኙ እርዳታ የሚሹ ዜጎች ተጨማሪ ቀናት በሕይወት እንዲቆዩ እንረዳለን። እነዚህ ሰዎች ደግሞ የሚራቡ ሳይሆኑ የተራቡ ናቸው ማለታቸውን የእርዳታ ድርጅቶቹ በጻፉት ግልጽ ደብዳቤ ላይ ተጠቅሷል። በዓለማችን የሚራበው ሰው ቁጥር ሊጨምር ይችላል ሲሉ መግለጻቸውን ይፋ ያደረጉት የእርዳታ ድርጅቶች ለረሃቡ መከሰት የተለያዩ ሀገራት የሚታዩ ግጭቶች፣ የአካባቢ አየር መቀየር፣ ፍትሐዊ ያልሆነ ተጠቃሚነትና የኮሮና ተዋሲ ምክንያት መሆኑን ገልጸዋል። በዝርዝር ወደምናየው የውጭ ጉዳይ ስናልፍ አሜሪካ ከመስከረም አንዱ የሽብር ጥቃት በተያያዘ ደብቃ ያቆየችውን ሰነድ ይፋ አደረገች። አብዱልሃብ ቢላል እንዲህ ተከታትሎታል።
በአሜሪካውያን ዘንድ የማይሽር ጠባሳ ጥሎ ባለፈው በዚህ ዘግናኝ የሽብር ጥቃት ሳውዲ አረቢያ እጇ እንዳለበት የሚያሳዩ ሰነዶች በአሜሪካ መንግስት በድብቅ ተይዟል ተብሎ መንግስት ሰነዶቹን ይፋ እንዲያደርግ ግፊት የተደረገበት ቆይቷል። መስከረም 1 የጥቃቱ 20ኛ ዓመት ከታሰበ በኋላ ምስጢር የተባለው ብዙ የኤፍቢአይ የምርመራ ውጤቶችን የያዘ ሰነድ ይፋ ሆኗል። ይሁንና እንደተጠበቀው ሳውዲ አረቢያን ከጥቃቱ የሚያገናኝ ምንም አይነት መረጃ አልተገኘበትም። በጊዜው ሀገሪቱን ሲመሩ የነበሩት የጆርጅ ቡሽ መንግስት ለአደጋው የሰጠው ምላሽ ቀርፋፋ እንደነበረና የሀገሪቱ አቪዬሽን ወይም የአየር መንገድ ባለስልጣናት እንዝላልነትን የሚያሳዩ መረጃዎች ናቸው ይፋ የተደረጉት። ይህን ዘግናኝ የመስከረም 1 ጥቃት የፈጸሙት አብዛኛዎቹ ጠላፊዎች ሳውዲ አረቢያዊ ከመሆናቸው እንዲሁም ጥቃቱን ያቀናበረው ኦሳማ ቢንላደን የሳውዲ ዜጋ ከመሆኑ ውጪ የሳውዲን መንግስት ከጥቃቱ ጋር የሚያስተሳስር መረጃ እስካሁን ድረስ አልተገኘም። ሁለቱም ሀገራት የጠበቀ ወዳጅነት ያላቸው በመሆኑ ሳውዲ በዚህ ድርጊት ተሳትፋለች የሚለው ግምት የተሳሳተ የመሆን እድሉ ከፍተኛ ነው። እንደ አውሮፓውያኑ የዘመን ቀመር በ1931 ዓመተ ምህረት ነበር አሜሪካ ከሳውዲ አረቢያ ወዳጅነቷን የጀመረችው። ሳውዲ አረቢያ ከነዳጅ በተጨማሪ ሁሉን አቀፍ የንግድ እንቅስቃሴዋን የምታከናውነው በዓለማችን በሁለተኛነት ከአሜሪካ ነው። አሜሪካ ከመካከለኛው ምስራቅ ሀገራት የንግድ ሸሪኳን ያደረገችው ሳውዲ አረቢያን ነው። በሁለቱ ሀገራት መካከል ያለው የፖለቲካ ርዕዮት እሳትና ጭድ ቢሆንም የጋራ ጥቅማቸውን ለማስጠበቅ በሚል ተቻችለው ዘልቀዋል። በመካከለኛው ምስራቅ ሳውዲ አረቢያ ከአሜሪካ ጋር ያላት ወዳጅነት በሰፊው እንድትብጠለጠል አድርጓታል። በአሜሪካ ጣልቃ ገብነት በፈራረሱ የመካከለኛው ምስራቅ ሀገራት ሳውዲ አረቢያ ድርጊቱን መኮነን አለመቻሏ ብቻም ሳይሆን ወዳጅነቷን በማሰብ ለአሜሪካ ድጋፍ አድርጋለች የሚሉ ወቀሳዎችም ይሰነዘሩባታል። አሜሪካ ሳዳም ሁሴን ጅምላ ጨራሽ መሳሪያ ሰርተዋል በሚል ሐሰተኛ መረጃ ኢራቅን በወረረችበት ጊዜ ሳውዲ አረቢያ ለተባበሩት የኔቶ ጥምር ጦር አባላት ማረፊያ ቦታ ሰጥታ ነበር።
በአብዛኛው ባግዳድን ወደ ፍርስራሽነት የቀየሯት የጥምር ጦሩ ጄቶች ማረፊያቸውን ያደረጉት የአሜሪካ ጥብቅ ወዳጅ በሆነችው ሳውዲ አረቢያ ነበር። እነዚህ ሞት አዘል ማዕበልን ያዘነቡት ጄቶች በኢራቅ ሕዝብ ጥሩ ትዝታ የላቸውም። የ30 ሀገራት ጥምር ጦር አየር ኃይል አባላት በዚህ የበረሃው ማዕበል ብለው በጠሩት የባህረ ሰላጤው ጦርነት በመቶ ሺህ የሚቆጠሩ ኢራቃውያን በግፍ ተጨፍጭፈውበታል። ከሳውዲ ቦምብ የጫኑ የሚነሱት ጄቶች በከተማይቱ ያዘነቡት የቦምብ ውርጅብኝ በሰው ልጅ ታሪክ ተከስተው ካለፉ ዘግናኝ ክስተቶች አንዱ ነው። ይህ ክስተት የ20ኛው ክፍለ ዘመን የአየር ቴክኖሎጂ በንጹሃን ላይ የተሞከረበትና አውዳሚ መሆኑ እንዲሁም በምድር ከሚደረገው ጦርነት የተሻለ ውጤታማነቱ የተረጋገጠበት ነበር። የተባበሩት መንግስታት ድርጅት ለጉዳዩ ይቅርታ የጠየቀ ቢሆንም የቦምብ ናዳ ለዘነበባቸው ንጹሃን ኢራቃውያን ፍትህን ሊያስገኝላቸው አልቻለም። ከዚህ ሁሉ እልቂት በኋላ የሳዳም ሁሴን መንግስትን መገርሰስ ቻሉ። ይሁንና አለ የተባለው ጅምላ ጨራሽ የጦር መሳሪያ አልተገኘም። በዚህ ኢፍትሃዊ በሆነ ጦርነት ሳውዲ አረቢያ ወዳጇ አሜሪካን ለማስደሰት በሚል የተጫወተችው ሚና ከፍተኛ ነበር። በሌሎች አረብ ሀገራት መፈራረስ ሳውዲ አረቢያ ከአሜሪካ ጎን በመሆን ሁለንተናዊ ድጋፍ አድርጋለች። በተለይም በየመን ባለው ጦርነት በቀጥታ በመሳተፍ ወዳጅነቷን በግልጽ ማስመስከር ችላለች። በሀገራችን ባለው የፖለቲካ ሁኔታ ወዳጇ አሜሪካንና የወዳጇ የቅርብ አጋር የሆነችው ግብፅን ለማስደሰት የሀገራችንን የፖለቲካ ሁኔታ ለማወሳሰብ ንጹሃን ኢትዮጵያውያንን በየእስር ቤቱ በማሰር ከማሰቃየት አልፎ ብዙዎች እንዲሞቱ አድርጋለች። በሀገራችን የኢኮኖሚ ጫና ለመፍጠር በመቶ ሺዎች የሚቆጠሩ ዜጎችን ከሀገሪቱ አሰናብታለች። እነዚህ በሰላም ብቻም ሳይሆን በተንኮል ጥብቅ ወዳጅነት ያላቸው ሁለት ሀገራት እርስ በርሳቸው አሻጥር ይሰራሉ የሚለው ግምት አነስተኛ ቢሆንም በስህተትም ይሁን ሳውዲ አረቢያ በዚህ በአሜሪካ መጥፎ ጠባሳ ጥሎ ባለፈ ክስተት ተሳትፋም ቢሆን የአሜሪካ መንግስት ጥብቅ ወዳጁን ላለማጣት ይፋ ያደርገዋል ተብሎ አይታመንም። በመሆኑም ተጨማሪ ድብቅ መረጃ ሊኖር ይችላል የሚል መላምት አለ። ለዘገባው አልጀዚራን፣ usstate.org ን በምንጭነት ተጠቅመናል።
ዕለተ ማክሰኞ መስከረም 4 አዋሽ አመሻሽ መረጃዎቻችን እነዚህ ነበሩ። በያላችሁበት ሆናችሁ እኛም መርጣችሁ ስለተከታተላችሁ እናመሰግናለን። አስተያየት ሐሳብ ካላችሁ በ0115 54 33 16 እንዲሁም በ0115 54 33 19 ልታደርሱን ትችላላችሁ። እንጠቀምበታለን። አለኝ ቢተውና ስንታየው ለማ ቴክኒኩን በመቆጣጠር ዜናዎቹን ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ደህና አምሹ።